ኮንጎ በነበረ ጦርነት ወላጆቹ ወደ አንጎላ ተሰደዱ። በ2002 በአንጎላ የስደተኞች ካምፕ ተወለደ። የ2 ዓመት ልጅ እያለ ወደ አገረ ፈረንሳይ የተሻለ ኑሮ ለማግኘት ተሰደዱ። ሆኖም ግን እንደጠበቁት አልሆነላቸውም። ያ ክስተት ልክ ትናንት እንደተፈጸመ ነው በአእምሮዬ ተቀርጾ የሚገኘው። ቤታችን ወደ አመድ ሲቀየር ተመለከትኩ። እጅግ ኃይለኛ ነበልባል ነበር። እኔ ክፍል ውስጥ መማር አልቻልኩም። እምባዬ በጉንጮቼ ሲወርዱ ይታየኛል። ምን እንደምል አላውቅም። ወላጆቼ ኑሯችንን ለመቀየር ደፋ ቀና እያሉ ነበር። ቢሆንም እንዳሰቡት ሊሳካላቸው አልቻለም። ከድጡ ወደ ማጡ እንደሚባለው ቤታችን ወደ አመድነት ተቀየረ። ወላጆቼ ይህንን ነገር መቋቋም አልቻሉም። አባትና እናቴ እንባቸው እስኪደርቅ ያለቀሱትን መቼም አልረሳውም። አባቴ እንባውን እየጠረገ አንድ ከባድ ኃላፊነት እንድወጣ ነገረኝ ይላል ወጣቱ ኮከብ ካማቪንጋ። የዚህ ቤተሰብ ተስፋ አንተ ነህ። ከመሬት አንስተህ ነፍስ ልትዘራበት የምትችለው አንተ ብቻ ነህ አለኝ። ልጄ የእግር ኳስ ተጫዋች ሆነህ ቤት ትሰራልናለህ ሲል አባቴ ነገረኝ። አባቱ የሰጠውን ከባድ ኃላፊነት ካማቪንጋም እንደ ማነቃቂያ ሆነለት። የወላጆቹን ሕይወት ለመቀየር በእግር ኳስ ጠንክሮ መስራት እንዳለበት ወሰነ። ይህ ሁሉ እየተከናወነ የነበረው ገና በለጋ ዕድሜ ላይ ያለ ነበር። ካማቪንጋም የገባውን ቃል ሰርቶ አሳየ። አሁን በዓለማችን ላይ ከሚገኙ ታላላቅ ክለቦች አንዱ በሆነው በስፔኑ ኃያል ክለብ ሪያል ማድሪድ እየተጫወተ ይገኛል። ወላጆቹ ከገመቱት በላይ የተሻለ ኑሮ እንዲኖሩ አድርጓል። የቤተሰቡንም የራሱንም ሕይወት ገና በ20 ዓመቱ መቀየር ችሏል። ወላጆቼ በእኔ ደስተኛ ናቸው። ግን የኔ ህልም ከዚህ በላይ እነሱን ማስደሰት ነው። አሁን የማደርግላቸው የኔ ሳይሆን የእነሱ ውጤት ነው። በአስቸጋሪ ጊዜ ምንም እጅ አይሰጡም። በእነዚያ ጊዜያት ለህልሜ ጠንክሬ መስራት እንዳለብኝ አስተምረውኛል። የእኛን የልጆቻቸውን ፍላጎት ለማሟላት ላባቸውን አፍስሰዋል። አሁን ጠንክሮ መስራትና ላብ ማፍሰስ የእኔ ተራ ነው ይላል ካማቪንጋ። ካማቪንጋ ትሁት፣ ሰው አክባሪና ጥሩ ጸባይ ያለው ተጫዋች ነው። በትምህርቱም በጣም ጎበዝ ተማሪ እንደሆነ ይነገርለታል። ከዩኒቨርሲቲ በዲግሪ ተመርቋል። የካማቪንጋ ሕይወት ለብዙዎች ትምህርት የሚሆንና የሚያነቃቃ ነው። ኃላፊነት መውሰድ፣ ጠንክሮ መስራት፣ ጊዜን በአግባቡ መጠቀም የሱ መገለጫ ናቸው። የ7 ዓመት ልጅ ነበርኩ። እናቴ ወደ አንድ የመለማመጃ ቦታ ይዛኝ ሄደች። ልጆች ኳስ እየተጫወቱ ነበር። የክለቡን አሰልጣኝ ሳላስፈቅድ በቀጥታ ወደ ሜዳ በመግባት ኳሷን ይዤ ሮጥኩኝ። ሜዳ ውስጥ የነበሩ ተጫዋቾችም ኳሷን ከኔ ለመንጠቅ ወደ እኔ መጡ። ይሁን እንጂ አምስት ተጫዋቾችን dribble አድርጌ አለፍኩኝ። ኳሷን መትቼ ከመጫወቻ ሜዳ አስወጣኋት። በመጀመሪያ ቀንም የተጫዋቾችን ቀናቸውን አበላሸሁባቸው ሲልም በአንድ ቃለ መጠይቅ ላይ ተናግሯል። የካማቪንጋ አርአያዎች ክርስቲያኖ ሮናልዶ፣ ፖል ፖግባና ቤንዜማ ናቸው። በ2020 በአውሮፓ ኔሽንስ ሊግ ፈረንሳይ ከፖርቹጋል በነበራቸው ጨዋታ ካማቪንጋ ከሮናልዶ ማሊያ ተቀብሎ በማህበራዊ ሚዲያ ይህን የሮናልዶን ማሊያ መቼም አላጥበውም፣ ታሪካዊ ነው፣ የእኔ አርአያ የሆነ ማሊያ ነው ሲል ተናግሯል። በፈረንሳይ ሊጓን ታሪክ በዕድሜ ትንሹ የወሩ ምርጥ ተጫዋች የተባለ ወጣት ነው። በሬንስ በሚጫወትበት ጊዜ ይህን ሽልማት ማግኘት ችሏል። በተለይ በነሐሴ ወር 2019 ከፒኤስጂ በነበራቸው ጨዋታ ያሳየው ብቃት እጅግ አስደናቂ ነበር። ካማቪንጋ ባደገበት ፎገረስ በሚባል ቦታ አንድ የእግር ኳስ አካዳሚ አለ። የዚህ አካዳሚ ስታዲየምም በካማቪንጋ እንዲጠራ ተደርጓል። ካማቪንጋ ከሪያል ማድሪድ ጋር በመሆን ከኮፓ ዴልሬ ውጪ ሁሉንም ዋንጫዎች አሸንፏል። ከፈረንሳይ ብሔራዊ ቡድን ጋር የዓለም ዋንጫ ፍጻሜ መድረስ ችሏል። ይህ ሁሉ በ20 ዓመቱ ውስጥ የተከናወነ ነው።